በተመረቁበት የሙያ መስክ ስራ ፈጥረው ለመስራት ዝግጁ መሆናቸውን በምዕራብ ጎንደር ዞን የገንዳ ውሃ ቴክኒክና ሙያ ማሰልጠኛ ኮሌጅ ተመራቂዎች ተናገሩ። በምዕራብ ጎንደር ዞን ገንዳ ውሃ ከተማ የሚገኘው ገንዳ ውሃ ቴክኒክና ሙያ ኮሌጅ በተለያዩ የሙያ ዘርፎች ያሰለጠናቸውን ተማሪዎች አስመርቋል። የኮሌጁ ዲን አዲሱ ጫኔ ኮሌጁ ከተመሰረተ ጀምሮ ከደረጃ 1 እስከ 4 በመደበኛውና በማታው መርሃ ግብር በርካታ የተማረ የሰው ኃይል እያፈራ መሆኑንም አስታውቀዋል። ኮሌጁ ከመደበኛ ስራው በተጨማሪ ለአካባቢው ማህበረሰብ የኢንዱስትሪ ኤክስቴንሽን አገልግሎት ከመስጠት ባሻገር አዳዲስ ቴክኖሎጂዎችንና የፈጠራ ስራዎችን በማስተዋወቅ ላይ መሆኑን ገልጸዋል። የገንዳ ውሃ ከተማ ተቀዳሚ ምክትል ከንቲባ አብዱል ከሪም መሐመድ ተመራቂዎች በኮሌጁ ያገኙትን ንድፈ ሀሳብ ከተግባር ጋር በማቀናጀት በቅንነትና በታማኝነት ማህበረሰቡን እንዲያገለግሉ መልእክት አስተላልፈዋል። ሰልጣኞች ያገኙትን እውቀትና ክህሎት ከአካባቢው ጸጋ ጋር በማቀናጀት ስራ ፈጥረው ራሳቸውንና አካባቢያቸውን መጥቀም እንዳለባቸው የዞኑ ዋና አስተዳዳሪ ቢክስ ወርቄ አሳስበዋል። አስተያየታቸውን ለአሚኮ የሰጡ ተመራቂዎች በተመረቁበት የሙያ መስክ ስራ በመፍጠር ራሳቸውንና ቤተሰባቸውን፣ ሀገራቸውን ለማገልገል ዝግጁ መሆናቸውን ተናግረዋል። ኮሌጁ በደረጃ 4 በ11 የሙያ መስኮች 237 ተማሪዎችን አስመርቋል። ዘገባው የዘጋቢያችን የቴዎድሮስ ደሴ ነው።